ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ህዳር 11 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ምዕራብ ጎንደር መተማ ወረዳ የሱዳንን ኮሪደር ለመያዝ የብርሃኑ ጁላ ጦር እያደረገው ያለው በከባድ መሳሪያ የታገዘ ውጊያ እንደቀጠለ ነው። ጎጃም በተለያዩ አካባቢዎች ከጠላት ጋር እየተደረገ ያለው ትንቅንቅ ተባብሶ ቀጥሏል። በሸዋ ጠቅላይ ግዛት በፋኖ ላይ ከበባ ፈጽማለሁ ብሎ የተንቀሳቀሰው የአብይ አህመድ ወንበር ጠባቂ ወታደር ሽንፈት ገጠመው። ወሎ በተለያዩ አካባቢዎች የፋኖ ኃይሎች ባደረጉት የደፈጣ ጥቃት የምርኮኛው የብርሃኑ ጁላ ጦር ከፍተኛ ጉዳት አስተናግዷል። በወለጋ ትጥቅ ከማስፈታት ጋር ተያይዞ በአማራ ተወላጆች ላይ እየተደረገ ያለው ማዋከብና እስር እንዲሁም ዘረፋ ተባብሶ ቀጥሏል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ምዕራብ ጎንደር መተማ ወረዳ የሱዳንን ኮሪደር ለመያዝ የብርሃኑ ጁላ ጦር እያደረገው ያለው በከባድ መሳሪያ የታገዘ ውጊያ እንደቀጠለ ነው። ምዕራብ ጎንደር መተማ ዮሐንስ የሱዳንን ኮሪደር ሙሉ ለሙሉ ለመቆጣጠር የጠላት ኃይል እያደረገው ያለው ጥረት የቀጠለ ቢሆንም በአካባቢው የሚንቀሳቀሱ የቋራ ኦሜድላና የካራማራ ክፍለ ጦር የፋኖ ኃይሎች እያደረጉት ባለው ቅንጅታዊ ተጋድሎ ጠላት ቀላል አልሆነለትም። በመተማ ቀጠና ገንዳ ውሃ፣ መተማ ዮሐንስና አርባ ሀጅራ በእነዚህ አካባቢዎች የጠላት ኃይል ያለ የሌለ ኃይሉን በማስገባት በፋኖ ኃይሎች ላይ ጥቃት ለማድረስና አካባቢውን ለመቆጣጠር ከፍተኛ ጥረት እያደረገ ይገኛል። ይሁን እንጂ በፋኖዎቹ ጠንካራ ተጋድሎ በከባድ መሳሪያ የታጀበው የብርሃኑ ጁላ ጦር በፋኖ ጥይት እንደ ቅጠል እየረገፈ ይገኛል ሲሉ የመረጃ ምንጮቻችን ተናግረዋል። ዳስ ጉንዶ እየተባለ ከሚጠራው አካባቢ ከአንድ ቀን በፊት ጀምሮ እስከ ትናንት ድረስ በተደረገው ከባድ ውጊያ በርካታ የጠላት ሰራዊት የተደመሰሱ ሲሆን ከ40 በላይ የሚሆነው የሰራዊቱ አባላት ቁስለኛ ተደርጓል ተብሏል። ከጠላት ኃይል ጋር እየተፋለሙ የሚገኙት የፋኖ ኃይሎች ለማጥቃት ከፍተኛ እንቅስቃሴ እያደረገ የሚገኘውን የጠላት ጦር በመደምሰስ ከፍተኛ ጀብድ እየፈጸሙ ይገኛሉ። ይህ በእንዲህ እንዳለ በፋኖ ጥይት የተገረፈው የጠላት ኃይል ከአርባ ሀጅራ በርካታ ንጹሐኖችን በማፈን አድራሻቸውን አጥፍቷል ነው የተባለው። ለሰሊጥ አጨዳ፣ ለቀን ስራ በመተማ ቀጠና የሚንቀሳቀሱ በርካታ ቁጥር ያላቸው ንጹሐኖችን ሰብስቦ በማፈን የት እንዳደረሳቸው አይታወቅም የሚሉት የመረጃ ምንጮቻችን የጠላት ሰራዊት ጦርነቱ ሲበረታ ፋኖን ሊቀላቀሉ ይችላሉ በሚል ስጋት ሊረሽናቸው እንደሚችል ግምታቸውን ተናግረዋል። በተመሳሳይ ደቡብ ጎንደር ትናንት እስቴ፣ ምክሬና ሾለክት እየተባሉ ከሚጠሩ አካባቢዎች በፋኖ ኃይሎች ላይ ከበባ ለመፈጸም የተንቀሳቀሰው የጠላት ጦር ራሱ በከፈተው ተኩስ ድባቅ ተመቷል። በተጨማሪም ትናንት አምባሳሚና አርብ ገበያ እየተባሉ ከሚጠሩ አካባቢዎች ከባድ ውጊያ የተደረገ ሲሆን በጠላት ኃይል ላይ ከፍተኛ ኪሳራ ደርሷል ነው የተባለው። የብርሃኑ ጁላ ጦር ከተደበቀበት ምሽግ በመውጣት በፋኖ ላይ አፈና ፈጽማለሁ በሚል በትናንትናው ዕለት ባደረገው እንቅስቃሴ ራሱ ተገርፎ አስከሬኑና ቁስለኛውን ሰብስቦ እንዲመለስ ተደርጓል። ደቡብ ጎንደር እስቴና ላይ ጋይንት ወረዳ የገባው የጠላት ጦር በንጹሐን ላይ እያደረገው ያለውን ጥቃትና የንብረት ውድመት በተደጋጋሚ መዘገባችን ይታወሳል። ፋኖን አጠቃለሁ በሚል ሰበብ በስፋት እየተንቀሳቀሰ የሚገኘው የምርኮኛው የብርሃኑ ጁላ ጦር ራሱ በከፈተው ጦርነት ከፍተኛ ሽንፈት ሲገጥመው ንጹሐን አርሶ አደሮችን የበቀል መውጫ እያደረገ እንደሚገኝ ይታወቃል። አሁንም ውጊያው በተለያዩ አካባቢዎች ተባብሶ መቀጠሉ የተነገረ ሲሆን በተለያዩ አካባቢዎች እየተደረገ ባለው ውጊያ ፋኖ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እያደረሰ ይገኛል። የአገዛዙ ወታደር ያልታጠቀውን የአማራ ገበሬ ከመግደልና ንብረቱን ከማውደም ባለፈ የታጠቀውን የፋኖ ኃይል ማሸነፍም ሆነ እንደፈለገ በመበተን ቦታ ማስለቀቅ አልቻለም ተብሏል። ጎጃም በተለያዩ አካባቢዎች ከጠላት ጋር እየተደረገ ያለው ትንቅንቅ ተባብሶ ቀጥሏል። ትናንት አዲስ ቅዳምና ደንበጫ በተደረገ ከፍተኛ ውጊያ የጠላት ሰራዊት ከፍተኛ ሽንፈት አስተናግዷል። በደንበጫ ከተማ በተካሄደው ውጊያ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የፋኖ ኃይሎች የጠላትን ሰራዊት በመግረፍ በርካታ ኃይሉን በመደምሰስ ለቁጥር የሚያስቸግር ሰራዊት ማቁሰላቸውን ምንጮቻችን ተናግረዋል። የፋኖ ኃይሎች ጠላት ንጹሐንን የሚጨፈጭፍበትን ዙ 23 ከጥቅም ውጭ ያደረጉት ሲሆን ከ500 በላይ የክላሽና ከ300 በላይ የብሬን ጥይት እንዲሁም ሁለት ክላሽንኮቭ መማረካቸውን ለማወቅ ችለናል። በደንበጫ በተደረገው እልህ አስጨራሽ ውጊያ የቀኝ ጌታ የወፍታዬ ንጉሴ ክፍለ ጦር የፋኖ ኃይሎች በጠላት ላይ ኪሳራ በማድረስ ከፍተኛ ጀብድ ፈጽመዋል። በተመሳሳይ ትናንት ጎጃም አዲስ ቅዳም ላይ የጠላት ኃይል በከፈተው ተኩስ ራሱ ሲረፈረፍ መዋሉ ተነግሯል። የብርሃኑ ጁላ ጦር በከባድ መሳሪያ የታገዘ ተኩስ በህዝብ ላይ በመክፈት በንጹሐን ላይ ጥቃት የፈጸመ ቢሆንም በፋኖ ኃይሎች ጠንካራ ምት ሙትና ቁስለኛ ተደርጓል። ከሰሞኑ ከ2 ቀናት በፊት ጀምሮ ምዕራብ ጎጃም ዳንግላ፣ ኮሶበር፣ ትሊልና አዲስ ቅዳም ዙሪያ የገባው የጠላት ጦር በፋኖ ኃይሎች ላይ አፈና ለመፈጸም በሚል እያደረገው ያለው ሙከራ ሙሉ ለሙሉ ከሽፎበት በፋኖ ኃይሎች ከፍተኛ ሽንፈት አስተናግዷል። በዚህም አዲስ ቅዳምና አካባቢዋ በተደረገው ከባድ ውጊያ በህዝብ ላይ በከባድ መሳሪያ የታገዘ ተኩስ የከፈተው የጠላት ኃይል በፋኖ ኃይሎች በተደረገ ተጋድሎ ሰራዊቱ ሙትና ቁስለኛ ተደርጎ ያሰበውን ሳያሳካ አስከሬኑና ቁስለኛውን ለቅሞ እንዲመለስ ተደርጓል። በትናንት የዜና ወጃችንም ፋኖን ለማፈን ከኮሶበር ከተማ ዙሪያ ወደ ጫራና ደለከስ እየተባሉ ወደሚጠሩ አካባቢዎች የተንቀሳቀሰው የብርሃኑ ጁላ ጦር በስሜነህ ደስታና በአምሳ አለቃ ኤፍሬም አጥናፉ ብርጌድ የፋኖ ኃይሎች ከበባ ተደርጎበት ሙትና ቁስለኛ ተደርጎ መመለሱን መዘገባችን ይታወሳል። ውጊያዎች ዛሬም ጥለው መዋላቸው የተነገረ ሲሆን የጠላት ኃይል ፋኖን ማሸነፍ ባይችልም በንጹሐን ላይ ከባድ መሳሪያዎችን ካለርህራሄ በመተኮስ ጥቃት መፈጸሙን ቀጥሎበታል። ሸዋ ጠቅላይ ግዛት በፋኖ ላይ ከበባ ፈጽማለሁ ብሎ የተንቀሳቀሰው የአብይ አህመድ ወንበር ጠባቂ ወታደር ሽንፈት ገጥሞታል። በትናንትናው ዕለት የአማራ ፋኖ ሸዋ እዝ አስቴ ጎማ ተራራ ክፍለ ጦር በሚንቀሳቀሱበት ቀጠና ለማጥቃት አስቦ የተንቀሳቀሰው የአገዛዙ ኃይል በክፍለ ጦሩ የፋኖ ኃይሎች ድባቅ ተመቷል። የአገዛዙን ኃይል አንጾኪያ ላይ ጠብቆ ጥቃት የከፈተው የፊታውራሪ ገበየሁ አባጎራ ብርጌድ የፋኖ ኃይሎች ጠላትን ሙትና ቁስለኛ እንዲሆን አድርገውታል። በርካታ ኃይሉን በማስገባት ለማጥቃት የሞከረው የአገዛዙ ኃይል በቀጠናው የደረሰበትን ሽንፈት ለማካካስ ከፍተኛ የንጹሐን ፍጅት፣ የቅርስ፣ የቤት እምነትና የሀብት ንብረት ውድመት ላይ መጠመዱ ተነግሯል። በዚህም የአገዛዙ ወታደሮች አብሎሽ እየተባለ ከሚጠራው አካባቢ በመግባት አንድ የታላቅ ሸህ መኖሪያ ቤት በማውደም ቅዱስ ቁርአንን ጨምሮ ቤት ውስጥ ያሉ የእምነት መገልገያ ቁሳቁሶችን ማቃጠላቸው ተነግሯል። ወሎ በተለያዩ አካባቢዎች የፋኖ ኃይሎች ባደረጉት የደፈጣ ጥቃት የምርኮኛው የብርሃኑ ጁላ ጦር ከፍተኛ ጉዳት አስተናግዷል። በሰሜን ወሎ ራያ ቆቦ በ2 ቀናት ብቻ ከ8 በላይ የደፈጣ ጥቃቶች ተፈጽመዋል የተባለ ሲሆን በዚህ የደፈጣ ውጊያ የጠላት ኃይል በአብዛኛው ተደምስሷል ተብሏል። በተለይም ከአንድ ቀን በፊት ራያ ቆቦ ጮቤ በር እየተባለ ከሚጠራው አካባቢ በተደረገ የደፈጣ ጥቃት የብርሃኑ ጁላ ጦር አስከሬኑን ለማንሳት እንዳልቻለ ነው የተገለጸው። በንጹሐን አርሶ አደሮች ላይ ጥቃት እየፈጸመ የሚገኘው የጠላት ኃይል የፋኖ ኃይሎች እያደረጉት ባለው ከመደበኛ ባለፈ የሽምቅ ውጊያ ከፍተኛ ኪሳራዎችን እያስተናገደ ይገኛል። በተለይም ደግሞ ከሰሞኑ የብርሃኑ ጁላ ጦር አዲስ የውጊያ ስልት በመንደፍ ፋኖች ያሉበት ድረስ በመሄድ አፈና ፈጽማለሁ በሚል እያደረገው ባለው እንቅስቃሴ ራሱ በከፈተው ጥቃት ድባቅ እየተመታ ይገኛል። የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ የፋኖ ኃይሎች በሚንቀሳቀሱባቸው ቀጠናዎች ጥቃት አደርሳለሁ በሚል ጥረት እያደረገ የሚገኘው ሰራዊቱ በፋኖ ኃይሎች በሚደረጉ የሽምቅ ውጊያዎች ከፍተኛ ሽንፈቶችን እያስተናገደ ይገኛል ተብሏል። በወለጋ ትጥቅ ከማስፈታት ጋር ተያይዞ በአማራ ተወላጆች ላይ እየተደረገ ያለው ማዋከብ፣ እስርና ዝርፊያ ተባብሶ ቀጥሏል። ከዚህ ቀደም በምስራቅ ወለጋ በተለያዩ አካባቢዎች የኦህዴድ ኃይሎች ራሱን መከላከያ ብሎ ከሚጠራው ኃይል ጋር በመቀናጀት የአማራ ተወላጆች ቤት ለቤት በመግባት ትጥቅ ማስፈታታቸውን መዘገባችን ይታወሳል። ከትጥቅ ማስፈታቱ ጋር ተያይዞም እስር፣ ማዋከብ እንዲሁም ዝርፊያዎች በአማራ ተወላጆች ላይ መፈጸማቸውን አንስተናል። ዛሬም በወለጋ በተለያዩ አካባቢዎች ይህ ድርጊት ተባብሶ መቀጠሉ ነው የተሰማው። የአማራ ተወላጆች ትጥቃችንን አናወርድም በማለት ትጥቃቸውን ይዘው አብዛኛዎቹ ጫካ መግባታቸው የተገለጸ ሲሆን የኦህዴድ ኃይሎች አማሮች በብዛት በሚኖሩባቸው አካባቢዎች የመደበኛ ስልክ አገልግሎት በማጥፋት የአማራ ተወላጆች ቤት ለቤት በመግባት ትጥቃቸውን እንዲያወርዱ እያስገደዷቸው ስለመሆኑ ተነግሯል።
የአማራ ተወላጆች እርስ በርሳቸው መረጃ እንዳይቀባበሉ በማድረግ የስልክ አገልግሎት በማጥፋት በተናጠል ትጥቅ የማስፈታት ዘመቻውን አባብሰው ቀጥለውበታል ተብሏል። በተለይም አሙሮና ኪረሙ ወረዳዎች የመደበኛ ስልክ አገልግሎት ሙሉ ለሙሉ መዘጋቱ የተነገረ ሲሆን በእነዚህ አካባቢዎች ከፍተኛ ውጥረት መንገሱ ተጠቁሟል። በሰሞኑ ትጥቅ የማስወረድ እንቅስቃሴ የመከላከያ ሰራዊቱ ወደ አማራ ክልል መግባቱን ተከትሎ የኦሮሚያ ልዩ ኃይል የመከላከያ ልብስ በመልበስ በመንቀሳቀስ ትጥቅ እያስወረደ ስለመሆኑ ተነግሯል። ወደ ሌሎች መረጃዎች ስናልፍ የናይጄሪያ ከፍተኛ ፍርድ ቤት መንግስት ኢትዮጵያ ውስጥ በቃሊቲ እስር ቤት ታስረው የሚገኙ 270 ያክል ዜጎቹ ወደ ሀገራቸው እንዲመለሱ ማዘዙን የሀገሪቱ ጋዜጦች ዘግበዋል። የኢትዮጵያ ባለስልጣናት እስር ቤቶችን ለመቀለብ በጀት የለንም በማለት አዲስ አበባ የሚገኘውን የናይጄሪያ ኤምባሲ እንዲረከባቸው መጠየቃቸውንም ዘገባው ጠቅሷል። ቁጥራቸው ያልታወቁ ናይጄሪያውያን በተለያዩ ምክንያቶች እስር ቤት ውስጥ ሕይወታቸው እያለፈ መሆኑንም ዘገባው አመላክቷል። የታሰሩባቸውን ምክንያቶች ዘገባው ባይጠቅስም በርካታ ናይጄሪያውያን ከአደንዛዥ እጽ ዝውውር ጋር በተያያዘ ለእስር እንደሚዳረጉ ይታወቃል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።